ሰላም ሰላም የዩቲዩብ ጓደኞቼ እንዴት ናችሁ? ሰላም ነው። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ በሌላ በጣም ደስ በሚል ርዕስ ተመልሼ መጥቻለሁ። ተከታተሉኝ፣ ትወዱታላችሁ ብዬ ተስፋ አድርጋለሁ። እስኪ ወደዛው እንሂድ። እሺ እንግዲህ ዛሬ የመጣነው ቫይረስ በሚል ርዕስ ነው። እንግዲህ ሁላችንም እንደምናውቀው ቫይረስ በጣም ረቂቅ የሆነ ነገር ነው እና በጣም ብዙ አይነት በሽታዎች በእጽዋቶች ላይ ሊሆን ይችላል፣ በሰዎች ላይ ሊሆን ይችላል፣ በተለያዩ እንስሳቶች ላይ እና በጣም ብዙ ባክቴሪያ እንኳን ሳይቀር በሽታ ሊያመጡ የሚችሉ፣ ሊጎዱ የሚችሉ ረቂቅ የሆኑ ነገሮች ናቸው። እነዚህ ቫይረሶች ለመጀመሪያ ጊዜ መኖራቸው የታወቀው በ1933 ዋንደል ስቴንሊ በሚባል ሰውዬ ነው። ይሄ ሰውዬ ለመጀመሪያ ጊዜ ቫይረስ የሚባለው ይሄ ረቂቅ ነገር፣ በሽታ የሚያመጣ ረቂቅ ነገር እንዳለ ያረጋገጠው tobacco ከሚባል የእጽዋት አይነት ሲሆን ይህንንም ቫይረስ ለመጀመሪያ ጊዜ ያገኘውን ቫይረስ tobacco mosaic virus ብሎ ሰየመው። እንደምታውቁት tobacco ያው tobacco እጽዋቱን ሲሆን ሞዛይክ ማለት ብዙ ጊዜ እጽዋቱን ከተበከለ በኋላ እጽዋቱ ይገረጣል እና የሆነ ቢጫ አይነት color እያሳየ፣ መልክ እያሳየ የተገረጣ ነገር ያሳያል እና የዛ የተዥጎረጎረ ነገር ስለሚያሳይ ነው tobacco mosaic virus ያለው። ስለዚህ ለመጀመሪያ ጊዜ ይሄ ቫይረስ በዚህ ምድር ላይ እንዳለ ያረጋገጠው ሰውዬ ዋንደን ስቴንሊ የሚባል ሲሆን ለመጀመሪያ ጊዜ የሚያገኘው extract አድርጎ ወይንም ያወጣው ከዚህ ከ tobacco ከሚባለው የእጽዋት አይነት ሲሆን ቫይረሱም የመጀመሪያው ቫይረስ በዚህ ምድር ላይ ቫይረስ እንዳለ የተገኘው የመጀመሪያው ቫይረስ tobacco mosaic virus የሚባለው ነው ማለት ነው። በነገራችን ላይ ቫይረስ እንደዚህ በትክክል ስሙ ቫይረስ የሚባለው ስም በዚህ ሰውዬ ከመሰጠቱ በፊት ሌሎች የተለያዩ ባዮሎጂስቶች ወይንም ሳይንቲስቶች የሆነ ረቂቅ፣ በጣም ትንሽ ከሴል በታች የሆነ ረቂቅ ነገር በሽታ የሚያመጣ በምናመርታቸው ምርቶች ላይ ችግር እየፈጠረ ያለ ነገር አለ ብለው እያጠኑ መላምት ሰጥተው ነበር። ግን ትክክለኛ ስሙን ቫይረስ የሚለውን ስም የሰጠው ዋንደን ስቴንሊ ነው ማለት ነው። ይሄ ስዕሉ ላይ የምትመለከቱት ቫይረስ tobacco mosaic የሚባለው ቫይረስ ነው። ከ RNA ነው። Single stranded፣ ከአንድ ወጥ ከሆነ RNA gene ነው የተሰራው። ለዛም ነው ይሄ ቫይረስ RNA ቫይረስ ሲሆን ይህ እንደምታዩት ከፕሮቲን ይህንን gene ኑን single strand የከበበው ፕሮቲን ነው። ስለዚህ የመጀመሪያው ይሄ tobacco mosaic virus RNA ቫይረስ ነው። ስንቀጥል ቫይረሶች ህይወት ያለው ነገር ሁሉ የሚያደርገውን ባለፈው እንደተነጋገርነው ራሳቸውን ችለው ማድረግ አይችሉም። ለምሳሌ ለመራባት ወይንም ለመባዛት የሌላ ህይወት ያለው ነገር ጂን ያስፈልጋቸዋል። ሌላ ህይወት ያለው ነገር ሴል ውስጥ ገብተው ከሴል ውስጥ ካለው ጂን ጋር ተቀላቅለው አብረው መራባት ነው እንጂ የሚችሉት ቫይረሶች ራሳቸውን ችለው በራሳቸው መራባት ወይንም ሌላ ምንም አይነት ነገር ማድረግ አይችሉም። ስለዚህ ቫይረሶች ህይወት ያለው ነገር ለማድረግ የግድ ህይወት ያለው ነገር ውስጥ መግባት አለባቸው። ህይወት ያለው ነገር ውስጥ እስካልገቡ ድረስ ምንም አይነት ነገር ማድረግ ስለማይችሉ ነው። ባለፈው እንደተነጋገርነው ቫይረሶች ህይወት ባለውና ህይወት በሌለው ነገር መካከል የሚገኙ ናቸው ብለው የሰየሟቸው በዚህ ምክንያት ነው። አንዳንዶቹ ምናልባት ይህንን ህይወት ያለውና ህይወት የሌለው ነገር መካከል ነው የሚገኘው የሚሉንም እንደዛ ከምንል ይልቅ ቫይረሶች እነዚህ ጂኖች የሚባሉት ነገር የወጡ ለብቻቸው ከምንም ነገር ጋር ሳይገናኙ ወጥተው ለብቻቸው የሚኖሩ ረቂቅ ነገሮች ናቸው ብለው የሚናገሩም አሉ። ግን እንደ አጠቃላይ ህይወት ከሌለው ነገር ውጭ ሲወጡ ህይወት ምንም አይነት እንቅስቃሴ ህይወት ያለውን ነገር ምንም አይነት ነገር ስለማያደርጉ በመካከል ላይ የሚገኙ ናቸው የሚለው የበለጠ ጥሩ ነው ብዬ አምናለሁ። ስለዚህ ባለፈው እንዳልነው ቫይረሶች ከሴል በታች ናቸው፣ ሴል የላቸውም። ስለዚህ ማንኛውም ህይወት ያለው ነገር ቢያንስ ቢያንስ አንድ ሴል አለው ብለናል። ቫይረሶች ግን ከሴል በታች ናቸው። ጂን ብቻ ነው ያለው፣ በፕሮቲን የተከበበ ጂን ብቻ ስለሆነ ያለው እነዚህ ቫይረሶች ከሴል በታች ናቸው ማለት ነው። እና ቫይረሶች እንዳልነው ከጂን የተሰሩት ብለናል። ይሄ ጂን ደግሞ RNA ወይንም DNA gene ይባላል። ይሄ RNA ወይንም DNA gene በፕሮቲን ነው የተከበበው። ስለዚህ ቫይረሶች በዚህ በተሰሩበት ጂን አማካኝነት ሁለት ትልልቅ የተለያዩ ቫይረሶች አሉ። የመጀመሪያው የዲኤንኤ ቫይረስ የሚባለው ሲሆን ስዕሉ ላይ እንደምትመለከቱት ጂኑ የተሰራው ከዲኤንኤ ሆኖ ይሄ ዲኤንኤ በፕሮቲን የተከበበ ከሆነ ዲኤንኤ ቫይረስ ይባላል። ስለዚህ ይሄኛው ስዕሉ ላይ የምትመለከቱት የተሰራው ከዲኤንኤ ስለሆነ ዲኤንኤ ቫይረስ ነው የሚባለው ማለት ነው። ሌላኛው ቫይረስ ደግሞ ቅድም አይተነዋል። ይሄ tobacco mosaic virus የሚባለው RNA ቫይረስ ነው ብለናል። መጀመሪያ ላይ የተገኘው ከ tobacco እጽዋት። ይሄ ደግሞ እንደምታዩት ስዕሉ ላይ ጂኑ የተሰራው ከ RNA ነው። ይሄ single stranded አንድ ወጥ የሆነ RNA ነው የተሰራው። ይሄ RNA ደግሞ በፕሮቲን እዛ ጋር ስዕሉ ላይ እንደምትመለከቱት በፕሮቲን የተከበበ ነው። ስለዚህ ይህ ቫይረስ ከ RNA በፕሮቲን የተከበበ ስለሆነ ይሄ ቫይረስ RNA ቫይረስ ይባላል ማለት ነው። ይሄ ደግሞ ቅድም ብለነዋል tobacco mosaic virus ይሄንን ይመስላል። Rod shaped ነው ቅርጹ፣ ልክ rod ነው። ስለዚህ ይሄ ቫይረስ tobacco mosaic virus ነው፣ RNA ቫይረስ ነው። ምክንያቱም ጂኑ የተሰራው ከ RNA ነው። RNA ው በፕሮቲን ነው የተከበበው ማለት ነው። ሌላኛው ቫይረሶች የሚራቡበት መንገድ ሁለት አይነት መንገድ ነው። አንደኛው lytic cycle ሲሆን ሁለተኛው ደግሞ lysogenic cycle የሚባለው ነው። Lytic cycle የሚባለው ጋር ስታዩ መጀመሪያ ያልተበከለው ሴል ላይ ቫይረሱ ይመጣና attach ይሆናል። ስዕሉ ላይ እንደምትመለከቱት ልክ እዚህ ጋር እንደምታዩት ይሄ ሴል ላይ እቺ ቫይረስ መታ እዚህ ጋር ቫይረሷ ትመጣና attached ትሆናለች። Attached ከሆነች በኋላ ፕሮቲኑ በቃ እዛው ላይ ይቀራል። የተሰራችበትን ጂን ወደ እዚህ ወደ ተበከለው ሴል ላይ ትለቃለች። ይቺ ቀዩ የምታዩት ነገር የተበከለ የእሷን ጂን ወደ ተበከለችው ሴል ውስጥ እንደለቀቀችው የሚያሳይ ነው። ከዛ በኋላ ከለቀቀችው በኋላ ይሄ የቫይረሱ ጂን ሄዶ ከተበከለው ሴል ጂን ጋር እንደዚህ አብሮ ይዋሃዳል። ከተዋሃደ በኋላ ወይ ይሄ የተዋሃደው ጂን ወይ lytic cycle ያካሂዳል ወይንም ደግሞ lysogenic cycle ያካሂዳል። Lytic cycle የሚያካሂድ ከሆነ ይሄ የተበከለው ጂን ልክ በዚህ መልኩ ራሱን ከሴል ውስጥ ገብቶ የዚህ የተበከለውን ሴል በመጠቀም ራሱን ያባዛል። ልክ እንደዚህ የተባዛ ብዙ እነዚህ ቀዮች ይታያቸዋል፣ ይባዛሉ። እንደዚህ ከተባዙ በኋላ ልክ አሁንም የተበከለውን ሴል ተጠቅሞ ፕሮቲን እንደዚህ የቫይረሱን ፕሮቲን cover የሚያደርግበትን የሚሸፍንበትን ፕሮቲን እንደዚህ ይሰራሉ። እንደዚህ ከሰሩ በኋላ በዚህ መልኩ ልክ እንደዚህ ፕሮቲኖቹ እንደዚህ ተሰርተው attached ይሆናሉ። Finally እንደዚህ ከጨረሱ በኋላ የተበከለውን ሴል አፈንድተውት ወይንም ቀደውት ይወጣሉ ማለት ነው። እንደዚህ በጣም ብዙ እንደዚህ ተባዝተው ራሳቸውን ከፍለው ከፍለው ብዙ ከተባዙ በኋላ ከዚህ ከዋናው ከተበከለው ሴል ጋር ተባዝተው አብረው ይባዙና በዚህ መልኩ ወደ ውጪ ተሰራጭተው እንደገና ሌላ ያልተበከሉ ሴሎችን ሲያገኙ በዚህ መልኩ ይበክላሉ ማለት ነው። ይሄ lytic ማለት ማፈንዳት ማለት ነው። ስለዚህ አፈንድተው ወይንም አፍርሰውት ሴሉን ወጥተው ሌላ እንደገና ያልተበከለ ሴል ሲያገኙ ይበክላሉ ማለት ነው። እዚህ ጋኛው lysogenic cycle የሚባለው ደግሞ ልክ እንደዚህ ያለው ሴል ከሄደ በኋላ ከተበከለው ሴል ጂን ጋር አብሮ ተዋህዶ ልክ ከሱ ጋር አብሮ ነው አብሮ cell division እያካሄደ ሁለት ሴል ሲፈጠር አብሮ የቫይረሱ ሴልም አብሮ እየተፈጠረ፣ ስለዚህ ይሄ ሴል አሁን እንደ በፊቱ ንጹህ የሆነ የራሱ ጂን ብቻ ሳይሆን ያለው የቫይረሱን ጂን ተሸክሞ አብሮ እንደዚህ እያለ ሌላ የቫይረሱን ጂን የተሸከመ ሴል ይፈጥራል ማለት ነው። በዛም ብዙ ሶስት፣ አራት፣ ስድስትም ስምንትም ሴሎች ሲፈጠሩ በዚህ መልኩ እንደዚህ ይፈጠራሉ። የሆነ ጊዜ ደግሞ ቫይረሶቹ ከሴል ውስጥ መውጣት ሲፈልጉ ልክ እንደዚህ እንደ lytic cycle ኡ ራሳቸውን ፕሮቲኑን ሰርተው ምናምን የሴሉን እንትን ተጠቅመው አፈንድተውት ይወጣሉ ማለት ነው። ስለዚህ የቫይረስ የመራቢያ መንገድ በጣም ሁለት አይነት ነው በትልቁ ሲከፈል። የመጀመሪያው የ lytic cycle የሚባለው ሲሆን ቫይረሶቹ ካደጉ በኋላ ሴሉን አፈንድተው ይወጡና ሌላ ያልተበከለ ሴልን ይበክላሉ ማለት ነው። Lysogenic cycle የሚባለው ግን ቫይረሶቹ አንዴ ከገቡ በኋላ ከተበከለው ሴል ጋር አብረው እየተራቡ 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 አብረው ብዙ ቫይረሱን የተሸከሙ ሴሎች ይዞ የተበከለው ሰውዬ እንዲቆይ፣ ምናልባት ከቆይታ በኋላ ከአቅሙ እንትን በኋላ ችግር እስከሚፈጥሩበት ጊዜ ድረስ በዛ መልኩ እንዲቆይ ያደርጉታል ማለት ነው። እንግዲህ እንደምታውቁት ቫይረሶች በጣም ብዙ አይነት በሽታ ያመጣሉ። እነዚህን የበሽታ አይነቶች በሚቀጥለው በተለያየ ፕሮግራሜ ላይ ይዤላችሁ እቀርባለሁ። ለምሳሌ HIV ቫይረስ አለ፣ chicken pox ቫይረስ አለ፣ ኢቦላ ቫይረስ አለ፣ ሄፓታይተስ ቫይረስ አለ፣ herpes simplex ቫይረስ አለ፣ ኢንፍሉዌንዛ ቫይረስ፣ measles ቫይረስ፣ Epstein Barr ቫይረስ፣ mumps ቫይረስ፣ pneumonia፣ polio፣ rabies፣ smallpox ቫይረስ፣ yellow fever እና ሌሎችም የተለያዩ ቫይረሶች በጣም በዓለማችን ላይ ከፍተኛ የሆነ ችግር እያመጡ ያሉ በሰዎች ላይ፣ በተለያዩ እንስሳቶች ላይ፣ በእጽዋቶች ላይ አሉ። እኔ ለጊዜው የተወሰኑትን ልክ እንደነዚህ አይነቱንና በጣም ታዋቂና በሰዎች ላይ ችግር ያመጡትን ቫይረሶች ይዤላችሁ ቀርባለሁ ለወደፊቱ እንደ እግዚአብሔር ፈቃድ። ለዛሬው እንግዲህ ይዤላችሁ የመጣሁት ይሄንን ይመስላል። ከወደዳችሁት like፣ subscribe and comment አድርጉልኝ። ተጨማሪ ሀሳብ የምትሰጡኝም ካለ ለማስተካከል በጣም ዝግጁ ነኝ። አመሰግናለሁ።